ሰላም ሰላም፣ ጤና ይስጥልኝ። አዳዲስ ዜናዎችን ይዘን ብቅ ብለናል። አድምጡን። ሰላም ሰላም። እንግዲህ በመግቢያ እንደነገርኳችሁ አዳዲስ ዜናዎችን ወደ እናንተ ይዘን ብቅ ብለናል ማለት ነው። ወደ መጀመሪያው ዜናዬ ሳመራ እንግዲህ ሱዳን ወደ ኢትዮጵያ ድንበር በመግባት 50 ኪሎ ሜትር ያህል ቦታዎችን ለመቆጣጠር ዝግጅት ላይ አድርጋለች ማለት ነው። ወደ ሌላኛው ዜናዬ ሳጉዝ በኮንሶ ዞን እንግዲህ በምዕራብ ወለጋ በመተክል፣ በማይካድራ እና እንዲሁም በኮንሶ በተደጋጋሚ በተደጋጋሚ የሰው እልቂት እየተከናወነ ነው ያለው። ስለሱም ገለጻ ምሰጥ ይሆናል ማለት ነው። በሌላ መልኩ የአየር ኃይል አብራሪ ኮሎኔል ታንጉ ኃይሉ ከዚህ ዓለም በሞት መለየታቸውን ጭምር ነው። እንግዲህ እሳቸው ምናልባት ከ20 ቀን በፊት ነው ይሄ ክስተት እንደተከሰተ የሚታወቀው። ነገር ግን በትናንትናው ዕለት በናዝሬት ከተማ መቃብር ስነ ስርዓታቸው እንደተፈጸመ ነው የሚያሳየው። እንግዲህ ከመግቢያዬ ለመግለጽ እንደተናገርኩት ሱዳን ከዚህ በፊት 25 ኪሎ ሜትር ይዛ እንደነበር ይታወቅ ነበር። ነገር ግን ከ25ቱ ኪሎ ሜትር በተጨማሪ 50 ኪሎ ሜትር እንደያዘች ነው አሁን የሚያሳየው። ይህ እንዴት ሆነ? እንዴት ሊከሰት ቻለ? በሚባልበት ሰዓት በአሁኑ ሰዓት በመቀሌ ላይ በተፈጸሙ ችግሮች እንዲሁም ክስተቶች በማንሳት በዛ ጥግ ተከትለው እነሱም 50 ኪሎ ሜትር ርዝመት ያክል ሊይዙ ችለዋል ማለት ነው። ይህንን ደግሞ ሊያገኙበት ወይም ሊመሩበት የቻሉበት የግብፅ ነው። ግብፅ ጋር እንግዲህ ግንኙነት በመፍጠር ግብፅ ከኛ ጋር ችግር እንዲፈጠር በተለያዩ መካኒዝሞችን እየተጠቀመች ሱዳኖች ድንበር አልፈው ተራምደው ወደ ኢትዮጵያ በመግባት የኢትዮጵያ ምድርን እንዲይዙ አድርጋለች ማለት ነው። ምናልባት ግብፅ ከዚህ በፊት በተለያዩ ችግሮችን ቢከሰት እንኳ ነገር ግን እነዚህ አጋጣሚዎችና ክስተቶችን በመጠቀም ያው ኢትዮጵያን ችግር ላይ ለመጣል ከወዲሁ እንቅስቃሴውን የምታደርግበት ሂደት ነው። ምናልባት ሱዳኖች ግብፅ የወሰዱባቸውን መጠየቅ እየቻሉ ነገር ግን ወደ ኢትዮጵያ መጥተው የኢትዮጵያን መሬት መቀራመት ነው የፈለጉት። እስካሁን ግን 50 ኪሎ ሜትርን ያክል ቦታ ይዘው እንደነበር ቢገለጽም እንኳ በአሁኑ ሰዓት ከመንግስት የተለያዩ መመሪያዎችን በመጠበቅ ላይ ነው ያሉት። ያው የኢትዮጵያ ወታደርም ሆነ ታጣቂ ልዩ ኃይሎች በድንበሩ ከ50 ኪሎ ሜትር ተጨማሪ ቦታዎች እንዳይዙ እየጠበቁና እየተቆጣጠሩ ነው ያሉት። ከመንግስት ግን አንዳንድ መልእክቶችን እስከሚሰጡ ነው። እነሱን ውጡልን፣ ሂዱልን ብለው ያው ወደ እነሱ አንዳንድ ነገሮችን ለመፈጸም የመንግስትን ተልዕኮ በመጠበቅ ላይ ይገኛሉ ማለት ነው። በሌላ መልኩ በምዕራብ ወለጋ ኮንሶ ዞን ስንሄድ ኮንሶዎች የሚታወቁት በስራ ነበር። ኮንሶዎች በስራ ነበር የሚታወቁት። ይሄም ክትርን በመስራት የክትር ስራን፣ መስኖ ስራ፣ በመስኖ ስራ በጣም ታዋቂዎች እና እንዲሁም ለትዕይንት ከተለያዩ ቦታዎች እየሄዱ የእነሱ ስራዎችን የሚጎበኝበት ነበር በበፊት በጥንታዊ ኮንሶዎች ማለት ነው። በአሁኑ ሰዓት ግን ኮንሶዎቹ በተገላቢጦሽ ምንድነው የገጠማቸው? የሰው እልቂት ነው። የሰው እልቂት ነው እየገጠማቸው ያለው። እንግዲህ በኮንሶ ከ60 ኢትዮጵያውያን እንዲሞቱና እንዲያለቁ ነው የሚታወቀው። የሰው ልጅ በአሁኑ ሰዓት በግራይዴር እንግዲህ አስቡት እየተነሱ ነው እየተቀበሩ ያሉት በመኪና ማለት ነው። በግራይዴር እየተነሱ የሬሳ መብዛቱ የሰው ሞት መጠን መጨመሩ እንደዛ እየሆነ ነው ያለው። ምናልባት የሰው ልጅ በዚህ ሂደት በጣም የሚጠገንና የሚያስጠላ ወቅት ላይ ነው ያለነው። እንግዲህ በኮንሶ እንዲሁም በመተከል በማይካድራ በእነዚህ ቦታዎች በተደጋጋሚ በተደጋጋሚ የሰው እልቂት የሚታይባቸው ሂደት ነው። ይህ እንግዲህ ለምን ሆነ እንዴት ሆነ የሚለው አጠያያቂ ጉዳይ ነው። ሌላው ወደ ኮሎኔል ታንጉ ኃይሉ ስጓዝ ኮሎኔል ታንጉ ኃይሉ በነበራቸው ትህትና በነበራቸው እንቅስቃሴ በአየር ኃይል አብራሪነት እንዲሁም በተለያዩ የአየር ኃይል ጦርነቶች የቦምብ ርጭትን የሚያደርጉ በሙያቸው ታግዘው ኢትዮጵያን ሲያገለግሉ የቆዩ በጣም ታታሪና እንዲሁም ተግባቢ የሆኑ የአየር ኃይል አብራሪ ነበሩ። ከ20 ቀን በፊት በተከሰተባቸው ወይም በደረሰባቸው ክስተት ከዛ ዓለም በሞት መለያየታቸውን ነው እንግዲህ ያሉ መረጃዎች። ያው ከመንግስት ይሄ ነው ይሄ ነው የሚባል ነገር ባይኖርም፣ ነገር ግን በትናንትናው ዕለት የቀብር ስነ ስርዓታቸው በናዝሬት ከተማ ተፈጽሟል ማለት ነው። በትናንትናው ዕለት የቀብር ስነ ስርዓታቸው የተፈጸመ መሆኑን ተረጋግጧል። ኮሎኔል ታንጉ ኃይሉ በነበራቸው ቆይታ ወይም ባላቸው የአየር አብራሪነት ምናልባት በመቀሌ ላይ በተከሰቱ የተለያዩ ችግሮች የጦርነት ኃይሎች ሲከታተሉ ቆይተው ወይም አገራቸውን ሲጠብቁ እና ሲንከባከቡ ቆይተው በደረሰባቸው በአጋጣሚ ይሄ ነው በሚባል ክስተት ባይገለጽም እንኳ ሕይወታቸውን እና እንዲሁም ከነ አብራሪ ኃይል አውሮፕላናቸው ጭምር የወደሙበት ሂደት ነው የሚያሳየው። እንግዲህ ጠቅለል ስናደርገው ሀሳቡን በምዕራብ ወለጋ በመተከልና በማይካድራ የህዝብ እልቂት የሚታይበት ስለሆነ በአሁኑ ሰዓት በተለይ በ60 ኢትዮጵያውያን የሞቱበት ኮንሶ ከዚህ በፊት የምትታወቀው በልማት ስራው ነበር። አሁን ደግሞ በህዝብ እልቂት ነው። በህዝብ እልቂት ነው። በሌላ መልኩ በትናንትናው ዕለት በሱዳን ድንበርና እንዲሁም በኤርትራ ድንበር መካከል የመሬት መንቀጥቀጥ ተከስቷል። የመሬት መንቀጥቀጥ በከፍተኛ ሁኔታ ተከስቷል። ምናልባት የመሬት መንቀጥቀጡ ሲከሰት የደረሰበት ጉዳት ይሄ ነው ባይባልም እንኳ በከፍተኛ ደረጃ ለረዥም ደቂቃዎች የቆየ የመሬት መንቀጥቀጥ እንደታየ ነው የተገለጸው ማለት ነው። በሱዳንና በኤርትራ ድንበር ላይ ማለት ነው። ሌላው ሱዳኖች በአሁኑ ሰዓት 50 ኪሎ ሜትርን ያክል የኢትዮጵያ መሬት ይዘው የሚገኙበት ሂደት ላይ ነው። ምናልባት መንግስትም የተለያዩ አቅጣጫዎችን ለሱዳን የተለያዩ መመሪያዎችን የሚሰጡ እንኳ ሱዳኖች በአሁኑ ሰዓት 50 ኪሎ ሜትርን ያክል የኢትዮጵያ መሬት ይዘው የራሳቸውን የጦር ኃይሎችን በማዘጋጀት ድንበርን አልፈው ኢትዮጵያ ምድርን 50 ኪሎ ሜትርን ይዘው ተጎናጽፈዋል ማለት ነው። ይህ ለምን ሆነ እንዴት ሆነ በሚባልበት ሰዓት ምናልባት በተደጋጋሚ በኢትዮጵያ በተከሰቱ ጦርነቶች እነሱን በማስመልከት 25 ኪሎ ሜትርን ገብተው የነበሩ ሱዳኖች አሁን ወደ 50 ኪሎ ሜትር ከፍ አድርገው መሬቱን ይዘዋል ማለት ነው። ስለዚህ በአሁኑ ሰዓት ኢትዮጵያ ሱዳኖችን ከዚህ ቦታ ለማስወገድም ሆነ ውጡ ለማለት ከዋና መንግስት ካለው ከበላይ አካል ሀሳብ እስከሚሰነዘርላቸው ድረስ ወታደሮችም ሆኑ ታጣቂ ኃይሎች በጥበቃ ላይ የሚገኙበትን ሁኔታ ነው የሚያሳየው ማለት ነው። በአጠቃላይ ወደ ኮንሶ ወደ ምዕራብ ወለጋ መተከልና ማይካድራ ስንሄድ በአሁኑም ሰዓት በተደጋጋሚ የህዝብ እልቂት እየተከናወነበት ያለበት ሂደት ነው። ይህ ነፍስ ይማር ነው የምንለው። ነፍሳቸውን ይማር። ኢትዮጵያውያን ወንድሞቻችን እህቶቻችን ሳያስቡት በአጋጣሚ ነፍሳቸውን ያጡ እንግዲህ ነፍሳቸውን ይማር እንላለን። ይህን የመሰለ ነው መረጃ ለዛሬ ይዤላችሁ የቀረብኩት እነዚህን የመሰሉ ናቸው። ለሚቀጥለው በሌላ ርዕስ እስከምንገናኝ ከኔ ጋር ቤተሰብ ያልሆናችሁ ቤተሰብ አባላት ሁኑ። Subscribe እና like comment በመስጠት አዳዲስ መረጃዎች እንዲደርሳችሁ የደወሉን ምልክት በመጫን ቤተሰብ ከወዲሁ የሆኑ። ቪዲዮአችንን እንደምታዩት እርግጠኛ ነን። አይታችሁም አስተያየት እንደምትሰጡን እንጠብቃለን። ለዛሬ ይዤላችሁ የቀረብኩትን የመሰለ፣ በሌላ ጊዜ እስከምንገናኝ ደህና ሁኑ። ቻው ቻው፣ ወዳችኋለሁ።